እገታ የማይፈጸምበት ክልል የለም። ለምነው ነጠላ አንጥፈው ዣንጥላ ዘቅዝቀው ከየኪሳቸው አራግፈው ዘመድ አዝማድ ያለውን ጥሪት ሸጦ ልጆቹን ከታጠቁ ኃይሎች ላይ ይገዛል። ወይ ቀበሌ ለህዝቡ መታወቂያ ይስጥ፣ ወይ ሚኒሻዎች መታወቂያ መጠየቅ ያቁሙ።
በሁለት ቢላ የሚበሉ አመራሮች ናቸው ይህን ሁሉ ችግሮች እየፈጠሩ ያሉት። ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይና ቀጠናዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እየተወያየን ከእናንተ ጋር የምንቆይ ይሆናል። ቆይታችሁ ከኛ ጋር ይሁን። አፈወርቅ፣ እንግዲህ ዛሬ የሶማሊላንድ ምርጫን የግዛቱ መንግስታትን ከፌዴራሉ መንግስት ጋር የሶማሊያ ፌዴራል መንግስት ጋር የገቡበት ውዝግብና ውጥረት ተባብሶ መቀጠሉን እንዲሁም ደግሞ ከሀገር ውስጥ ሰሞኑን አቶ ጀዋር መሐመድ በፌስቡክ ገጻቸው እንዲሁም በትዊተር ገጻቸው ላይ ያጋሩት አንድ መልእክት አለ። ይሄ መልእክት አቶ ጀዋር ይበሉት እንጂ በሰፊው ሰሞኑን መነጋገሪያ ሆኖ የቆየ ጉዳይ ነው። ይህንንም በሰፊው የምናየው ይሆናል። ከሀገር ውስጥ እንጀምር መሰለኝ። መልካም። ኢትዮጵያ ውስጥ በተለያዩ አካባቢዎች የምንሰማቸው ነገሮች አብዛኞቹ ከታጠቁ ኃይሎች ጋር የሚያያዙ ነበሩ ቀደም ባሉት ዓመታት። ከአመት ከ2 ዓመት በፊት ጀምሮ ደግሞ አንዳንድ የመንግስትን ህጋዊ ዩኒፎርም የለበሱ በተለይ ደግሞ ሚሊሻ ተብሎ በየቦታው ተሰማርቶ ያሉ የጸጥታ ኃይሎች እያደረሱ ያሉት በደል ከፍተኛ እየሆነ ከጊዜ ወደ ጊዜ እየተባባሰ በመምጣት ዛሬ ላይ በቪዲዮ እየተደገፉ የሚወጡ መረጃዎች አሉ። ሰው ሲደበድቡ፣ ገንዘብ ሲቀበሉ እየተቀረጸ፣ በተለይ ሹፌሮች በምሬትና በብሶት ለረጅም ጊዜ ሲናገሩ ነበረ። በተለይ ኬላ ላይ 1,000 ብር ክፈል፣ 2,000 ብር ክፈል በየቦታው በተለይ የመቂ የዝዋይ አካባቢ ላይ በምሬት በሰፊው ሲነገር ነበር። አሁን ደግሞ እንግዲህ ስመጥር የሆኑ ከተሞች ላይ እየተደረገ ያለ አፈሳ አለ። በዛ አፈሳ ውስጥ ደግሞ ገንዘብ ያለው ገንዘብ ከፍሎ ይወጣል። ገንዘብ የሌለው ደግሞ ወደ እስር ቤት ይታጎራል፣ ወደ ማጎሪያዎች ይወሰዳል። አንዳንዱ ደግሞ እንደሚለው ወደ ወታደራዊ ካምፖችም ለስልጠና እየገቡ ነው የሚሉ ደግሞ በሰፊው እየተነሱ ነው የሚገኙት። ይህንን እንግዲህ ቀደም ሲል እንደዚህ አይነት ችግሮች እንዳሉ ሲገለጽ የኦሮሚያ ክልል መንግስትም ይሁን ሌሎች የክልሎች መንግስታት ይህንን ነገር መፍትሄ ባለመስጠታቸውና ሃይ ባይ በማጣቱ ዛሬ አይን አውጥቶ መጥቷል። በማስረጃ የተደገፉ መረጃዎችም እየወጡ ነው። እንግዲህ የክልሉ መንግስት ቀጣይ ምን ሊል እንደሚችል ባናቅም በተለይ አዳማ አካባቢ ቢሾፍቱ ያሉት አፈሳዎች ወደ ሻሸመኔ ተባብሰው ቀጥሏል። አቶ ጀዋር መሐመድ እንደ መነሻ አድርገው የሚያነሱት መጀመሪያ የታጠቁ ኃይሎች እና በመንግስት ኃይሎች መካከል የሚደረገው ውጊያ ሽፍትነትን አባብሶ የታጠቁ ኃይሎች ገንዘብ ይቀበሉ ነበር። አሁን ደግሞ ሚሊሻዎች በየከተማው ወጣቶች ወጥተው እንዳይገቡ እያደረጉ ነው ያሉት። ወላጆች ልጆቻቸውን ትምህርት ቤት መላክ አልቻሉም። ልጆቻቸው አምሽተው ወደ ቤት መግባት አልቻሉም። ይሄ ነገር እስከ መቼ ነው የሚቀጥለው? እንደዚህ አይነት ህገወጥ ሂደቶች እስከ መቼ ነው የሚቀጥሉት? ብለው በማስረጃ የተደገፈ አንድ ራሳቸው የሚያውቁት ቤተሰብ 300,000 ብር ከፍሎ ልጃቸውን እንዳስለቀቁ ተናግረዋል። እንዲሁም ደግሞ በደፈናው ያለኝ መረጃ ከ50 ሺህ እስከ 100 ሺህ ብር ተጠይቆ ያን መክፈል የሚችል ሰው ልጁ ይለቀቅለታል፣ የማይችለው ደግሞ ወደ ሌላ ቦታ ይወሰድበታል። ይሄም እየሆነ ያለው በመንግስት ተቋማት ውስጥ ባሉ በተለይ ደግሞ ባንኮች ላይ ሂሳብህ አካውንት ላይ ስንት ብር አለ፣ ስንት ብር መክፈል ትችላለህ የሚለው ተጣርቶ ይሄን ያህል ስላለ አካውንት ላይ ይሄን ያህል ክፈል ተብሎ ነው የሚለቀቀው። ይሄ እስከ መቼ ነው የሚቀጥለው የሚል ጽሁፍ አስፍረው ነበረ። ከእሳቸውም ሌላ እንግዲህ ብዙ ሚዲያዎች ይህን ነገር ቀደም ብለው ሲጮሁ ቆይተዋል። ሰሚ ያጣ ነው የሚመስለው። ምክንያቱም ሰሚ ቢገኝ ቀደም ሲል እንደዚህ አይነት ድርጊቶች ሲጀምሩ ማስቆም ይቻል ነበረ። ያ መሆን ባለመቻሉ ዛሬ አይን ያወጣ ነገር እየተካሄደ ነው እና እዚህ ላይ ምን ሀሳብ አለክ?
በዚህ ጉዳይ ላይ በጣም ሰፊ ነገር ማለት ይቻላል። እውነቱን ለመናገር እኛ እንደ ሚዲያ በተደጋጋሚ ጊዜ በተለያዩ ፕሮግራሞች ውስጥ እያካተትንም ቢሆን በተደጋጋሚ ጊዜ ስናነሳቸው የነበሩ ነገሮች አሉ። እዚህ ሀገር ላይ የታጠቁ ኃይሎች በግራም በቀኝም በመንግስትም ከመንግስት ውጭም ያሉ መደበኛም መደበኛም ያልሆኑ የታጠቁ ኃይሎች በህዝብ ላይ እያደረሱ ያለው ጫናን መሰረት አድርገን ብዙ ጊዜ ተናግረናል። እዚህ ሀገር ላይ መደበኛውን ነዋሪ ወይም ደግሞ መደበኛ የሚባለው ordinary way of life ኡን የሚኖረው ህዝብ በሁለት ነገር ተማሯል። በእገታና በአፈሳ በሚባሉ ነገሮች። በሌላ በኩል ደግሞ የነጋዴው ማህበረሰብ ደግሞ በመዋጮና ከልክ ባለፈ ግብር ወይም ደግሞ ህግና ስርዓትን ባልተከተለ የግብር አጣጣል ተማሯል። እነዚህን የህዝብ ምሬቶች በተደጋጋሚ በተለያየ ፕሮግራም አንስተን የመንግስት ባለስልጣናት፣ ጉዳዩ የሚመለከታቸው አካላት መፍትሄ እንዲሰጡ፣ እነዚህን መፍትሄ ካልተሰጡ ግን ወደ አላስፈላጊ ነገር ሀገርንም ህዝብንም መንግስትንም ሊያመሩ እንደሚችሉ በተደጋጋሚ ጊዜ ተናግረናል።
እገታ ብዙ ጊዜ እዚህ ሀገር ላይ በተለያየ ጊዜ በተለያዩ ክልሎች በተለያዩ አካላት እገታ ይፈጸማል። እገታ የማይፈጸምበት ክልል የለም። ከአማራ ክልል፣ ኦሮሚያ ክልል፣ ትግራይ ክልል የትም ብትሄጂ እገታዎች ይፈጸማሉ። እገታዎች maybe መደበኛም በሆነ መደበኛም ባልሆነ በመንግስት አካላትም በመንግስት ባልሆኑ አካላትም እገታዎች ይፈጸማሉ። ግን ብዙ ነገሮች ውስጥ የተቀናጀ ነው። መንግስታዊ ያልሆኑ የታጠቁ ኃይሎች መንግስታዊ ከሆኑ ኃይሎች ጋር በመናበብና በመተባበር የሚያደርጓቸው እገታዎች ብዙ ናቸው። ብዙ ከተሞች ውስጥ በተለያዩ ከተሞች ውስጥ እንደሚንቀሳቀስ ሰው፣ ከሰፊው ማህበረሰብ ውስጥ እንደሚኖር ሰው፣ ሰዎች ነጠላቸውን አንጥፈው ዣንጥላ ዘቅዝቀው ፌስታል ይዘው በየመንገዱ ላይ ልጅ ሰው ታግቶብኝ ነው ብሎ ገንዘብ መልቀም መደበኛ ነው፣ የኑሮ አካል ሆኗል። የትኞቹም የኦሮሚያ ከተሞች የአማራ ከተሞች ብትሄጂ ዜጎች መዋጮ ይለምናሉ። ምን ሲሆን የቤተሰባቸው አባል የሆነ ሰው ሲታገትባቸው ለምነው ነጠላ አንጥፈው ዣንጥላ ዘቅዝቀው ከየኪሳቸው አራግፈው ዘመድ አዝማድ ያለውን ጥሪት ሸጦ ልጆቹን ከታጠቁ ኃይሎች ላይ ይገዛል። ክፍያዎች በሚፈጸሙበት አካሄድ ላይ ደግሞ የሀገሪቷ ውስጥ የመንግስትም መንግስታዊ ያልሆኑ ባንኮችም ተሳትፎ አላቸው። ይሄ አንድ ህዝብን እያማራ ያለ ነገር ነው። ሁለተኛው ደግሞ የመንግስት በተለያየ መንገድ ሰላም ያስጠብቃሉ፣ የአካባቢን ሰላምና ደህንነት ይጠብቃሉ ተብለው ዩኒፎርም ተሰፍቶላቸው ደሞዝ ተቆርጦላቸው በህዝብ ውስጥ የተለቀቁ ደግሞ ኃይሎች አሉ። ሙሉ ለሙሉ እነዚህ ኃይሎችን በሙሉ ለሙሉ በዚህ ድርጊት ውስጥ ይሳተፋሉ ተብሎ ባይባልም ግን በአሰራር ለምሳሌ እዚህ ሀገር ላይ በተደጋጋሚ የገጠር ልጅ እንደመሆናችን ብዙ ጊዜ እንጠይቃለን። ማለት ደርግን ምንድን ነው የጣለው ሲባል quota system እና አፈሳ ደርግን ህዝብን በጣም እንዲማረር አድርጎታል። ገበሬው በኮታ ካመረተው ምርት ላይ በተወሰነ ምርት ቀንሶ ለመንግስት ምግብ ድርጅት ወይም ደግሞ ለእህል ክምችት እንዲያከማች መንግስት ያስገድደው ነበር። ስለዚህ ገበሬው በዛ ይማረር ነበር። ምክንያቱም ለመንግስት እንዲያቀርብ ይገደዳል። ከሚያመርተው ምርት ላይ ለመንግስት እንዲያቀርብ፣ ከመንግስት በሚተምነው ዋጋ ለመንግስት እንዲያቀርብ ማለት ነው። ያ ገበሬውን ያማርር ነበር። ሰፊውን ህዝብ ደግሞ አፈሳ ያማርረው ነበር። እዚህ ሀገር የደርግ አይነትም አፈሳ አይባልም፣ ግን ምንድነው የተደረገው? በቀበሌዎች በየጎጡ ላይ ላሉ የመንግስት ታጣቂዎች ኮታ ተሰጥቷቸዋል። ይሄን ያህል ሰው አምጡ። እንዴት አድርገው እንደሚያመጡ አይደለም የተነገራቸው። በቃ ኮታ አምጡ። የአፈጻጸም መለኪያ ሆኗል ራሱ በብዙ ቦታዎች ላይ በብዙ ከተሞች ላይ። ምክንያቱም ከወረዳ ከቀበሌ ከጎጥ አመራሮች ብዙዎቹ እንጠይቃለን። ለምንድን ነው ምንድን ነው ይሄ ነገር ምናምን ሲባሉ እኛ ተጥሎብናል። ደውለው ይጠይቃሉ። ሰው ፈልጉልኝ። ደላሎች እየተፈጠሩ ነው ሰው የሚያቀርቡ ለታጣቂዎች፣ ለመንግስት ሚኒሻዎች። ወታደር መሆን የሚችሉ ወይም የሚችሉ ሰዎችን በተለያየ መንገድ አግባብተው ለሚኒሻዎች የሚያቀርቡ፣ ለወረዳ ለቀበሌ ሰዎች የሚያቀርቡ ደላሎች እየተፈጠሩ፣ በዚህ መንገድ የሀገሪቷን መከላከያ ሰራዊት ማጠናከር ይቻላል ወይ ነው ጥያቄው። ስለዚህ አፈሳ ሲባል ከዚህ በፊት ኢትዮጵያ ውስጥ ያልነበረ ነገር አለም። ተሞክሮ ግን የመንግስትን ውድቀት ያፋጠነ ነገር ነው። ሁለት በግልጽ መናገር የምፈልገው መንግስት እዚህ ሀገር ላይ የሚቆመው በሁለት ነገር ነው። አንደኛው በህዝብ ድጋፍ ነው የሚቆመው። ሁለተኛው ደግሞ በህዝብ ዝምታ ነው የሚቆመው። ባይደግፍሽም ህዝብ ዝም ካለልሽ ይቆማል መንግስት እንጂ በየትኛውም ሀገር መንግስት ከህዝብ ድጋፍና ዝምታ ውጭ በታጠቀ ኃይል አይቆምም። እነዚህ የመንግስት የታጠቁ ኃይሎች ሰላምና ጸጥታ ያስከብራሉ ተብሎ የተለቀቁ ኃይሎች ህዝብን በማማረር መንግስት የህዝብ ድጋፍም የህዝብንም ዝምታ እንዳያገኝ፣ የህዝብ ዝምታ ሲባል በተለያየ መንገድ ህዝብ ዝም ሊል ይችላል። Silent majority የምንለው ማለት ነው። ዝም የሚለው ሰፊው ማህበረሰብ ሲሆን መንግስት ስልጣኑን አርግቶ መቀጠል ይችላል። ግን ህዝብን ስታማርሩ እነዚህ ኃይሎች በህዝብ ውስጥ የተሰጣቸውን ኮታ ለማሟላት የሚወስዷቸው እርምጃዎች፣ ኮታ ይህን ያህል ወታደር ከአንተ ጎጥ እፈልጋለሁ ሲባል ስራ አለው፣ ትዳር አለው፣ ተማሪ ነው፣ ሰራተኛ ነው አይልም። ያገኘውን ሁሉ ተረባርቦ ይዛል። እኔ ግዛቴ ውስጥ ገብቶ ያዘብኝም የሚል complain አለ። የኔ ጎጥ ውስጥ የሚኖር ልጅ ሌላ ጎጥ ውስጥ ያለ ሰው ገብቶ በኔ ክልል ውስጥ ያዘብኝ ብሎ በሚል ግብግብ ሁሉ አለ። ስለዚህ አንዳንዴ ኮታ ሲባል ወታደር አምጡ በኮታ፣ ግብር ሰብስቦ በኮታ፣ ይሄን ያህል ሚሊዮን ብር ከእናንተ ወረዳ ከእናንተ ቀበሌ ይጠበቃል በዚህ ዓመት ይባላል። ህዝቡ ላይ ወጥቶ አላስፈላጊ የሆነ የግብር ትመና እየጣለ መንግስታዊ ዝርፊያ፣ ትላንትና መንግስታዊ ማጅራት መቺነት ነው ያለው ማለት ወርዶ ህዝብ ላይ ሄዶ ማንቁርት እያነቀ ከህዝብ ላይ ነጥቆ ያመጣል። የኮታ መዋጮ የሚኒሻ የጽዳት የምናምን ግብሩን irrelevant እያደረገ ነው። ይሄ ለምሳሌ ግብር፣ የሰው ልጅ ግብር የሚገብረው መንግስት ለሚያቀርበው መሰረተ ልማት፣ መንግስት ለሚሰጠው የሰላምና የደህንነት ጥበቃ፣ መንግስት ለአካባቢ ጽዳት፣ ለስፖርት፣ ለምናምን ለሚያወጣቸው ወጪዎች ነው ግብር የሚገበረው። መንግስት እነዚህም በግብር መሸፈን ያለበትን ነገር ግብሩንም ወስዶ ለነዚህ ደግሞ በተናጥል የታጠቁ ኃይሎችንና የመንግስት ካድሬዎችን አሰማርቶ ከህዝብ ላይ ይለቅማል። ይሄንን መዋጮ አላዋጣም ያሉ ሰዎች ደግሞ ዛቻ ይደርስባቸዋል። ምን የሚል? ልጅሽን በአፈሳ ወስድልሻለሁ፣ ልጅህን በአፈሳ ወስዳለሁ። ከዛ ሄዶ በአፈሳ የገባ ልጅ ቅድም አቶ ጀዋር እንዳነሱት ምንድነው የሚሆነው? በአፈሳ የተወሰደበት ልጅ ወላጅ አቅም ካለው፣ ዘመድ ካለው፣ መለመን ከቻለ ገንዘብ እንደምንም ለቃቅሞ በመሀል ባሉ ደላሎች ከመንግስት ታጣቂዎች ላይ ልጁን ይገዛል።
ለወታደራዊ ዓላማ ከሆነ የሚታፈሱት ገንዘብ ከፍሎ የሚወጡበት ደግሞ ሌላ ነገር ነው። ለምሳሌ ሁለቱ ይጋጫል። አሁን አንደኛው ለወታደራዊ ዓላማ ይውላሉ ተብሎ ነው የሚነሳው ነው የሚሉት እሳቸውም ሌሎችም እንደሚያነሱት፣ ሌሎቹ ደግሞ ገንዘብ ያላቸው ደግሞ ገንዘብ ከፍለው ይወጣሉ። ይሄ ንግድ ነው እንጂ ለወታደራዊ ዓላማ በትክክልስ መዋል ይችላል ወይ? ምክንያቱም ሁሉም መክፈል ከቻለ እኮ ሁሉም ይወጣል ማለት ነው።
ሁሉም መክፈል አይችልማ። ትልቁ ችግር እሱ ነው። እነሱም already ሁሉም መክፈል እንደማይችል ሁሉም መክፈል እንደሚችልም አይደለም። መክፈል የማይችለው እነሱ ለሚፈልጉት ነገር ያውሉታል። ይሄ አንዳንዴ abuse ይደረጋል። ሲጀምር 10 ሰው አምጣ ያልሽው ሰው 30 40 ሰው ይይዝና የተቀሩትን ለባለቤቶቹ ሸጦ የተቀረውን ለመንግስት የቀረ ኮታውን አሟልቶ ያስገባል። ከኮታ በላይ እኔ መልምዬ አምጥቻለሁ ይላል። አሳምኖ እንዳመጣ ሰው ማለት ነው። አንድ በዚህ መንገድ መከላከያ መጠናከር አይችልም። መከላከያ መጠናከር አለበት፣ ምንም ጥያቄ የለውም። ግን በግዴታ ነው ወይስ በውዴታ ነው? እነዚህ ሰዎች ከየቤታቸው፣ ከየስራቸው፣ ከየትምህርት ቤታቸው በደጃፍ ላይ እያነቅሽ ከወሰድሽ ምን እንዲሆኑልሽ ነው ነገር? ራሳችንን መጠየቅ ያለብን ለምንድን ነው ሰዎች በሀገር ፍቅር ተነሳስተው ለምንድን ነው መከላከያን join የማያደርጉት?
መከላከያ ተቋም እኮ ከዚህ በፊት ከሚያስገባው የሰው ኃይል በላይ በጣም ወደ መከላከያ ሰራዊቱን የሚቀላቀሉ ወጣቶች ከጊዜ ወደ ጊዜ የጨመሩበት ሁኔታ ነው። 12ኛ ክፍል ጨርሶ መከላከያ የሚገቡ ሰዎች አሉ አሁን በብዛት። ምክንያቱም ከዚህ ቀደም እንደምናውቀው ውትድርና የሚሰጠው ምልከታ አለ በእኛ ሀገር፣ ተስፋ የቆረጠ ሰው፣ በትምህርት የደከመ ሰው ምናምን ተብሎ ነው ወታደር የሚሆነው፣ በቃ እንደዚህ ሁን የሚባል የነበረው። አሁን መከላከያ ሰራዊቱ እንደውም በምልመላ ደረጃ የተሻለ በሚባል ሁኔታ ውስጥ ነው ያለው። እንዴት ነው ይሄ ነገር እየሆነ ያለው ብለን ስናይ ደግሞ ሁለቱ ይምታታል።
እሱ ነው። አዎ፣ ስለዚህ ይሄ ነገር አንድ አላስፈላጊ ነው። ሁለት መንግስት ከፈለገውም የፈለገውን ነገር በዚህ መንገድ achieve ማድረግ አይችልም። ምክንያቱም አንድ እኔም አንቺም አድማጮቻችንም በመንግስት እጅ ላይ በቂ የሆነ የመከላከያ ሰራዊት እንዳለ ግልጽ ነው። ለምሳሌ የኛ ሀገር የድሃ ሀገር ነው። ውትድርና ስራ ነው። የድሃ ሀገር፣ ስራ አጥ ያለበት ሀገር ነው ብለን ስናበቃ በጣም ዘመናዊ የሰለጠኑ ሀገራት፣ ብዙ የስራ እድል አለበት የሚባልበት ሀገር፣ የእኛ ዜጎች ሁሉ ተሰደው ሄደው እዛ መስራትን የሚመኙባቸው ሀገሮች የመከላከያ ሰራዊት እጥረት አልገጠማቸውም። ለምንድን ነው ያልገጠማቸው? ለምንድን ነው እነዛ ሀገሮች እነ አሜሪካን የተለያዩ የሰለጠኑ ያደጉ የበለጸጉ የምንላቸው ሀገራት ለምንድን ነው የመከላከያ እድል? ምክንያቱም መከላከያ መግባት ላይ አሁን ብዙዎቹ ጋር እንደ እንትን ነው የሚወስዱት፣ ማለት እንደ ትልቅ ከገቢም ከምንም አንጻር ከታየ፣ ከ incentive ም አንጻር ከታየ። አሁን መከላከያው ብዙ ዘመናዊ የሆኑ ቴክኖሎጂዎች መጠቀም መጀመሩ አንድ ወጣቱን ወደ መከላከያ ይስባል በራሱ። በተለያዩ ጥቅማ ጥቅሞችን ደሞዝን ጨምሮ ብዙ የተለያዩ ጥቅማ ጥቅሞችን በማስተካከል ወጣቱ ወደዚህ ያንን የስራ ሴክተር፣ ምክንያቱም እዚህ ሀገር ላይ ውትድርና ስራ መሆኑን ብዙ ሰው አያምንም።
እንደዛም አልተሰራም መጀመሪያ ላይ።
አዎ በቃ ምክንያቱም ወታደር ሆኖ ልጅ ወልዶ ቤተሰቡን የሚያስተዳድር፣ እናት አባቱን የሚጦር በብዙ ሺህ በመቶ ሺዎች የሚቆጠር ወጣት አለ። የስራ እድልም ነው ውትድርና፣ ስራም ነው። ልጆች ያስተምራል። ቤተሰብን ያቆቡ መስርቶ፣ ትዳር መስርቶ ልጅ ወልዶ ያስኖራል። እናት አባትን ያስጦራል። ስለዚህ አንድ የስራ ዘርፍ ነው። ወጣቶቻችን ይህን የስራ ዘርፍን ለምንድን ነው ወደው ፈቅደው የማይገቡበት? ለምንድን ነው መንግስት በተለያየ መንገድ እያነቀው ወደ ውትድርና ወጣቶችን የሚወስደው ብለን ስናስብ ብዙ መስተካከል ያለባቸው ነገሮች አሉ። በጣም ብዙ። አይ በመደበኛ መስመር ደግሞ መከተል የለብንም ከተባለ ደግሞ ብዙ ሀገሮች አሉ። በጣም ዲሞክራት ናቸው የሚባሉ፣ ነፃነት አለባቸው የሚባሉ ሀገራት national service የሚባል ነገር ጀምረዋል። National service ን ቢሆን በግዴታ አይደለም። ከመንግስት የተለያዩ አገልግሎቶችን ስትፈልጊ ወይም ደግሞ ወደ የስራ እድል ቅድሚያ እንዲሰጥሽ፣ የተለያዩ አገልግሎቶች ላይ ቅድሚያ የማግኘት እድሎች እንዲኖሩሽ national service ኦችን እንድትሰጪ ትገደጃለሽ። ብዙ ሀገሮች ላይ አለ ይሄ።
ብዙ የሰለጠኑ ዲሞክራት ናቸው፣ ነፃነት አላቸው በሚባሉ ሀገሮች ጭምር አለ national service። ቅድም አንቺ እንዳልሽው በከፍተኛ ደረጃ የወታደር ቁጥራችን ጨምሯል፣ በከፍተኛ ደረጃ። ምክንያቱም ጠቅላይ ሚኒስትር አብይ ወደ ስልጣን በመጡበት ጊዜ የኢትዮጵያ ወታደር ከ200,000 በላይ አይደለም፣ reserve የሚባል ወታደር አልነበረንም። አሁን almost ወደ ሚሊዮን የተጠጋ ወታደር አሉ በመንግስት እጅ ላይ፣ በስልጠና ላይ ያሉ፣ ስልጠናቸውን ጨርሰው በውትድርና ስራ ላይ ያሉ። 1 ሚሊዮን ለኢትዮጵያ ወታደር ግን ብቁ ነው፣ በቂ ነው ወይ? Almost ከ1% በታች፣ ከ population ሽ ከ1% በታች የሆነ፣ አሁን ባለንበት ውጥረት፣ ውስጣዊውን ውጥረት አይደለም፣ ውስጣዊ ውጥረት በብዙ መንገድ መፈታት የሚችል ውጥረት አለ። ሀገራዊ ደህንነታችን፣ ብሔራዊ ደህንነታችን፣ ብሔራዊ ጥቅማችን፣ እነዚህ ሁሉ አደጋ ውስጥ በወደቁበት በዚህ ሰዓት ከ1% ያነሰ ወታደር ይዘን መቀጠል አንችልም። ስለዚህ ብዙ ወታደሮች ያስፈልጉናል። እነዛ ወታደሮች ግን ወደ እኛ ሲመጡ ግን በምን አይነት መንገድ ነው እንዲመጡልን የምንፈልገው? እንደዚህ በካድሬና በደላላ እየታነቀ እየመጣ፣ ምክንያቱም በኋላ ላይ በውትድርና ስራ ላይ የተሰማራ ሰው የድሃው ማህበረሰብ ሰው ይሆናል። ምክንያቱም ልጁን ከካድሬዎችና ከታጣቂዎች ላይ የሚገዛው ገንዘብ ያለው ልጁን ያድናል። Like በደርግ ጊዜ እንደነበረው ልጁን ወደ አሜሪካ፣ ወደ አውሮፓ እንደሚያሸሽ እንደነበረ ባለሀብት አሁን ልጆቹን ከታጣቂዎች ላይ ይገዛል። ድሃው መግዛት ስለማይችል ልጁን እያለቀሰ ይሸኛል ማለት ነው። ስለዚህ ይሄንን biasness መቀነስ የሚቻለው አንድ መንግስት already በቴክኖሎጂ እያዘመነው ያለው መከላከያ ውስጥ በተለያዩ ጥቅማ ጥቅሞችም እያቀረበ፣ በብዙ መንገድ incentivize እያደረገ፣ promote እያደረገ፣ privilege እያደረገ፣ ምክንያቱም ውትድርና ብዙ ሰዎች እኛ አሁን ለምሳሌ እስከምን ድረስ ትሰራላችሁ ብንባል እስኪደክመን እንሰራለን። ላባችን እስኪፈስ ድረስ እንሰራለን። ወታደር ግን ደሙ እስኪፈስ፣ እስኪሞት ድረስ ይሰራል። ስለዚህ ይሄ እንደ ተራ መታየት የለበትም። ብዙ ጥቅማ ጥቅሞች፣ ብዙ privileges and incentives ሊሰጡት ይገባል። በብዙ ቴክኖሎጂ ወታደሮቻችን የሚሞቱበትን እድል በብዙ መንገድ፣ ተጋላጭነታቸውን በብዙ መንገድ በሚቀንስ ቴክኖሎጂዎች ማዘመን አለብን። ወታደር መሆን ጎን ለጎን የትምህርት እድሎች፣ ብዙ ነገሮችን አብሮ፣ ጥቅማ ጥቅሞች አብሮ ይዞለት የሚመጣ ከሆነ ወጣቱ እንደ ስራም ይወስደዋል፣ profession ም አርጎ ይይዘዋል።
ተቋሙ በዛ መልክ ነው የቅጥር ማስታወቂያዎችን የሚያወጣው በተለያዩ ጊዜያት እንደምናየው። ታች ላይ ሲወርድ ግን ቅድም አንተ እንዳልከው መጠቀሚያ ነው የሚሆነው። አሁን ታች ላይ ያለውን ካድሬ ምን አድርጎ ነው መንግስት የሚያስተካክለው? እያንዳንዱ አቅጣጫ የሚሰጠው አቅጣጫ ታች ሲደርስ ሌላ መልክ ነው የሚይዘው። ለምሳሌ አሁን በኮሪደር ልማቱም ከዚህ ቀደም እንዳነሳነው በኦሮሚያ ክልል አሁን እየያዘ ያለው መልክ ሌላ ነው። በፖሊስ በዱላና በእስር ነው ኮሪደር ልማት እንዲሰራ የሰው ቤት እየፈረሰ ያለው። ምክንያቱም ያው እንደምታውቀው ሰዎች ጥሪት ለማፍራት ብዙ ይደክማሉ፣ ብዙ ይለፋሉ። አሁን ያ ቀላል አይደለም እና አንድ ሰው እያየ ንብረቱ በአንድ ጀንበር አመድ ሲሆንበት ማየት አይችልም። ሊናገር ይችላል፣ ሊጣላ ይችላል። በዛ ሰዓት ያሉ የዱላ የማዕት የማስፈራሪያ ማዕት ህጋዊ ዩኒፎርም በለበሱ ሰዎች ነው የሚካሄደው እና እንደዚህ አይነት ብሶትን ህዝቡ ላይ እየፈጠርክ፣ ልጆቹንም እንደገና ደግሞ ተጨማሪ ልጆቹን እያፈስክ፣ በገንዘብ እየሸጥክለት መልሰህ እንደዚህ አይነት አካሄዶች እስከ መች ድረስ ነው የሚያስኬዱት? ለምሳሌ ሚሊሻዎች በተደጋጋሚ በማህበራዊ ሚዲያዎች ላይ ምስሎች ተጋርቷል። ሹፌር ሲደበደብ ለመሞት ሩብ ጉዳይ የቀረው ሹፌር ቪዲዮ አይተናል ከዚህ ቀደም። ለምሳሌ መተሐራ አካባቢ ደብድበውት ሌላኛው ጓደኛው ቀርጾ የለቀቀው አለ። አሁንም ደግሞ እንዲሁ ዱላ አለ። ይሄን ካልከፈልክ አያናግሩም፣ እስክታወራቸው ጊዜ አይሰጡህም። ዱላ እና ማስፈራሪያ፣ ህዝብን እየዛትክበት፣ እያስፈራራ፣ እየደበደብከው፣ እያሰርከው፣ እየገደልከው ስልጣን ማራዘም አይቻልም። ታች ላይ ያለውን ነገር ምን አድርጎ ነው ላይ ያሉት ሰዎች ማስተካከል የሚችሉት? ምክንያቱም እነሱም በዝምታ እያዩ ነው ያሉት። አብዛኛው ሀገሪቱን የሚመሩ ሰዎች ለሚዲያ ቅርብ ናቸው። Social media ውን ይከታተላሉ እናያለን። እነሱም የራሳቸው ገጾች አላቸው። እዛ ላይ የሚለቀቀው ነገር ጠፍቷቸው አይደለም እና እርምጃ ላለመውሰድ እጃቸውን የያዛቸው ነገር ምንድን ነው? ምንስ እስከሚሆን ነው? ማለት ህዝብ ወጥቶ በጥይት ማለቅ አለበት? መፍትሄው እንደዛ ነው ወይ የሚያስቡት? በጉልበት የፈለጉትን ስለማድረግ ምንም አይመጣም ነው ወይስ ምንድን ነው? አሁን ይሄ ሁሉ ነገር እየተካሄደ ባለበት ሰዓት ውስጥ እርምጃ ወስዳለሁ የሚለው ነገር አልሰማንም። ምክንያቱም የታጣቂ ኃይሉ ላይ ሲሆን እርምጃ እንወስዳለን ይላሉ። የውስጣዊ እነሱ የሚመሩት ኃይል ሲሆን ግን እንደዚህ አይነት ዝምታዎች ይበዛሉ እና ይሄ ህዝብን ከምሬት ያለፈ ወደ ሌላ መንገድ ቢወስደውስ ምን አይነት ኃላፊነቶችን ጎሏል ብሎ ማስተካከል ይቻላል ከረፈደ በኋላ?
አሁን already ለብዙ ነገሮች መፍትሄ የሚሆነው ቆም ብሎ መንግስት ነገሮችን ማሰብ አለበት። ማሰብ ያለበት ነገር ምንድነው? አንድ እነዚህ ታጣቂዎች አደረጃጀታቸው ምን ይመስላል፣ የስራ ድርሻቸው ምንድን ነው ብሎ ማየት ይኖርበታል። የግድ ሚኒሻ በየከተማው ላይ ተደራጅቶ በየከተማው መግቢያና መውጫ ላይ ኬላ ጥሎ ህዝብ የሚያሰቃይበት ምንም ምክንያት የለም። ምንም። ምክንያቱም በእነሱ ፍተሻ ከተሞች ሰላም የሆኑ እስኪመስላቸው ድረስ ማለት ነው። ፍተሻቸውንም የምናውቀው ነው። ከዚህ በፊት እኔ ብያለሁ፣ ወይ ቀበሌ ለህዝቡ መታወቂያ ይስጥ ወይ ሚኒሻዎች መታወቂያ መጠየቅ ያቁሙ ብያለሁ። ምክንያቱም ቀበሌዎች መታወቂያ ለመስጠት መከራ ነው። ሚኒሻዎች መታወቂያ ላልያዘ ሰው የሚያቀርቡት በትርም ሌላ መከራ ነው። ስለዚህ ቢያንስ እንኳን ይናበቡ። ምክንያቱም በአንድ ከተማ መግቢያ ላይ ኬላ ተጥሎ የኮቴ የምን ተብሎ ቀረጥ እየተጣለ መውጫም ላይ ተመሳሳይ ኬላ ይጣላል። የኮቴ የሚባል ግብር ምንድን ነው? የጭነት መኪኖች እንቅስቃሴን ለመገደብ በየቦታው ኬላ እየተጣለ ማለት ህገወጥ ናቸው የምንላቸውን፣ አመፅ እያካሄዱ ነው፣ ትጥቅ ትግል እያደረጉ ነው የምንላቸው ሰዎችም ኬላ ጥለው ነው ህዝብን የሚያማርሩት፣ ሹፌርን የሚያማርሩት። ለነዛም ኬላ ጥሎ ይቆርጣል፣ ለነዚህም ኬላ ጥሎ ይቆርጣል። ስለዚህ ትክክለኛ መፍትሄው መንግስት ቆም ብሎ ራሱን ማየት አለበት። አንዳንድ መፍትሄ ብለን ያመጣናቸው ነገሮች ችግር ሆነዋል። ይፈቱታል ብለን ያመጣነውን ችግር አባብሰውታል። መንግስት ለምንድን ነው ሰላምን ማምጣት ያቃተው? ለምንድን ነው የከተሞችን ሰላምና ጸጥታ በበቂ ሁኔታ በሚፈለገው ልክ ማስጠበቅ ያልተቻለው? ለምንድን ነው በኮሪደር ልማቱ አሁን ተሰሩ የሚባሉ ነገሮች በአጭር ጊዜ ውስጥ በተለያየ መንገድ እየፈረሱ ያሉት? ለምንድን ነው ከሚሰራ ሰው በላይ በልመና ላይ የተሰማራ ሰው የበዛው? ለምንድን ነው? ሰላማችን ለምንድን ነው የዚህን ያህል የራቀ? ኑሯችንን ማስተካከል ለምንድን ነው የዚህን ያህል የከበደ ብሎ ራሱን መጠየቅ አለበት።
እዚህ አፍንጫው ስር አሸዋ ሜዳና ቡራዩ የሚሰሩ ግፎች በቂ ናቸው። በሚሊሻው በተለይ ከ12 ሰዓት በኋላ መንቀሳቀስ በጣም ከባድ ነው። የጭነት መኪና ይዘህማ መንቀሳቀሱም በጣም አዳጋች ነው። ፍተሻ ያለ ቀን ይብስባቸዋል። ሰውን በስነ ስርዓት አያናግሩም። ይሄ ሁሉ ምሬት ነው። ጥቃቅን የምንላቸው ነገሮች አድገው ነው ዛሬ ከቁጥጥር ውጭ ሆኖ ይሄ ሁሉ እየመጣ ያለው። እና እኛ የመተሃራ፣ የዝዋይ፣ የመቂን ሌሎችም ኦሮሚያ ክልሎች ላይ ወደ ታች ሀገርም ያለውን ነገር እናንሳ እንጂ ይሄ ቢርቃቸው ቢርቃቸው እዚህ አፍንጫቸው ስር ያለው ቡራዩና አሸዋ ሜዳን ማስተካከል እንኳን ለምን ተሳናቸው? ምክንያቱም ከሀገሪቱ ከተለያየ አቅጣጫ የሚመጡ የጭነት መኪኖች እህል ይዘው ቡናም ሆነ በህጋዊ መንገድ ጭነው ለገበያ የሚያቀርቡ የተለያዩ ሸቀጣ ሸቀጦችን ጭነው የሚመጡ መኪኖች ናቸው፣ ሹፌሮች ናቸው እየተንከራተቱ ያሉት። አሁን ላይ እውነት ለመናገር ቁጭ ብለን ስናስበው የሹፌር ህይወት በጣም አስቸጋሪ እየሆነ ነው ያለው። ስራው በባህሪው የምታውቀው ነው። ሌሊት መሄድ አለብህ። 24 ሰዓት እንደ ድሮ መሄድ አይቻልም። አሁን 12 ሰዓት ከሆነ በየቅርብ ባሉበት ቦታ ይቆማሉ። ግድያ አለ። መዓት ሹፌር ሙቷል። በእገታ በጥይት ተደብድቦ እየሞቱ ነው ያሉ ሹፌሮች። በዚህ ሁሉ ጫና ውስጥ ተቋቁሞ እየሰሩ ያሉት ሹፌሮች ደግሞ እንዲሁ መንግስት ዩኒፎርም ባለበሳቸው ሰዎች ሲሰቃዩ ማየት ከሩቅ አይደለም፣ እዚህ ከቅርብ አሸዋ ሜዳ እና ቡራዩ ላይ ያለው ስቃይ ራሱ ክፍለ ሀገር ከሚደረገው የሚተናነስ አይደለም እና ቢያንስ አፍንጫቸው ስር ያለውን ነገር ማየት እንዴት ከበዳቸው?
አፍንጫቸው ስር ያለ ነገር ማየት መቻል አለመቻል አይደለም። ይሄ በእያንዳንዱ ከተማ ያለ በጠራራ ፀሐይ የሚከናወን ሀቅ ነው። ህዝቦች already ቅድም እንዳልኩት ነው። ህዝቦች በከፍተኛ ደረጃ የሚያማርር፣ የትም ከተማ ላይ ብትሄጂ የአንድ እናት ስጋቷ ምንድን ነው ብትይ ልጄ ወይ ይታገታል ወይ ይታፈሳሉ። ይሄ ሀቅ ነው። ይሄ መካድ አንችልም። ስለዚህ እያንዳንዷን ነገር መንግስት ቆም ብሎ ማየት አለበት። ስለማያውቁት አይደለም፣ የችግሩን severity ስለማይረዱም ብቻ አይደለም። ለምንድን ነው ራሳቸውን መጠየቅ ያልቻሉት ነው የኔ ጥያቄ። ለምንድን ነው ራሳቸውን የማይጠይቁት? ቆም ብለው ለምንድን ነው ሰላማችን የዚህን ያህል የራቀ? እንዴ ኦሮሚያ ክልል የሰላም አደረጃጀት ተብሎ ስንትና ስንት አደረጃጀት እኮ ነው ያለው። መደበኛ ፖሊስ አለ፣ ጋቸና ሲርና አለ፣ ኮሬ ነጌኛ አለ፣ ሚኒሻ አለ። ይሄ ሁሉ ባለበት እውነት ዝርፊያ ቀንሷል? በከተሞች ነጠቃ ቀንሷል? ኪስ አውላቂ ምናምን የምንለው አይደለም። በጠራራ ፀሐይ የሰዎች ቤት መኪና አስገብቶ ዕቃ ጭኖ የሚወጡበት ከተማ አይደለም የለም። ይሄ ሁሉ በብዙ ሺህ የሚቆጠር ሚኒሻ ባለበት ከተማ ማለት ነው።
ችግሩ እኮ እንደዚህ እየተባባሰ የመጣው እዛው ውስጥ ላይ ስለሚሰራ ነው።
ስለዚህ ቆም ብሎ እያንዳንዱ መፍትሄ ብለን ያመጣናቸው ነገሮች ችግሩን አልፈቱትም፣ ሌላ ችግር ነው የሆኑት። እነዚህ አካላት የፈጠሩትን ችግር መፍታት ራሱ ሌላ ችግር ሆኗል አሁን። ምክንያቱም መሳሪያ በመሸጥ፣ ህገወጥ የጦር መሳሪያ በማዘዋወር፣ ምክንያቱም የባሪያ ንግድ እኮ ነው የሚመስለው፣ ዘመናዊ የባሪያ ንግድ። የባሪያ ንግድ ቢያንስ ቢያንስ ከአንድ ቦታ የተወሰደ ልጅ ለዛው ሰው አይሸጥም። አሁን ለባለቤቱ ይሸጣል መልሶ። ልጁን ነጥቀሽ ለባለቤቱ መልሰሽ ትሸጭለታለሽ። ይሄ ዛሬ የጀመረ አይደለም።
አድሯል፣ ቆይቷል፣ ዓመታትን አስቆጥሯል እኛ ሀገር ላይ። ስለዚህ መንግስት already ይሄ ነገር ሩቅ ሩቅ ይዞን የሚሄድ አይመስለኝም። ቆም ብለን ከኮታ ራሳችንን እንየው። ህግና ስርዓት አለ። ግብር የሚቆጣልበት ህግና ስርዓት አለ። ሀገር በመዋጮ አይደለም የሚኖረው። ሰላምና ጸጥታቸውን አጥተው ወሩ ሙሉ የኖሩ ዜጎች at the end of the month በር እየተንኳኳ የሚኒሻ መዋጮ አምጡ ሊባሉ አይችሉም። ምክንያቱም ይሄ ትክክል አይደለም። ወይ ገንዘባቸውን አላተረፉም፣ ወይ ሰላማቸውን አላተረፉም። ሰዎች የታጠቀው ኃይልም እታገላለሁ የሚለውን ህዝብ በየቀኑ እያገተ ነጠላ ሲያዘቀዝቀው ነው የሚውለው። እናትን በማስለቀስ፣ አባትና እናትን በማስለቀስ፣ ቤተሰብ በመበተን ነው የተጠመዱት። የትም ይሄ የአማራ ክልልም ያለው ኦሮሚያ ክልልም ያለው ታጣቂ የሚያደርገው ስራ ነው። ይሄ way of life አድርገውታል። ሰው እህል ነግዶ፣ ጤፍ ነግዶ፣ ጥሬ ዕቃ እያመጣ እየሸጠ ይተዳደራል። እነዚህ ሰው እየሸጡ ነው የሚተዳደሩት። አንዳንድ ቦታ ጋር በልመና የተሰበሰበ ገንዘብ፣ ከታጣቂዎች ጋር ገንዘብ ልጅን ለማስፈታት በልመና የተሰበሰበን ገንዘብ ሄዶ ከፍለው ልጃቸውን ሲጠብቁ አስክሬን የሚያገኙበት የጎንደሩ incident ማሳያ ነው። ይሄ ጎንደር ላይ አንድ ሕፃን ልጅ የተገደለችበት፣ ኦሮሚያ ውስጥ ብዙ የዚህ አይነት ማሳያዎች አሉ። አንዳንድ ቦታ ታጣቂዎች ላገቱት ልጅ ገንዘብ ሲያሰባስቡ የተያዙ ቤተሰቦች ወይ ሚኒሻ ወይ ፖሊስ ገንዘቡን ነጥቆ ወይ ልጆቻቸውን አላስለቀቀ ወይ ልጆቻቸው እንዳይታገቱ አላደረገ፣ ገንዘቡንም ወስዶ የልጆቻቸውን አስክሬን የሚታቀፉበት ሁኔታ ይሄ ያለ ሀቅ ነው። የጠራራ ፀሐይ ሀቅ። አቶ ጀዋርን ዛሬ ቤተሰባቸው ወይም ደግሞ ቅርባቸው የሆነ ሰው ላይ ደርሶ ስላወሩት አይደለም። ይሄ this is a normal way of life, especially in ኦሮሚያ። ይሄ ለአቶ ጀዋር ጠፍቷቸው አይደለም። እገታውን መደበኛ ያልሆኑ ኃይሎች በሚል አይደለም፣ በስም ጠርተው ሊሉት ይገባ ነበር። በስም ጠቅሰው በኦሮሞ ሕዝብ ላይ መንግስትን በሚወቅሱት ልክ የታጠቀውን ኃይል መውቀስ አለባቸው። በኦሮሞ ሕዝብ ላይ ያመጣውን መዓት፣ ያመጣውን ስቃይ፣ ያመጣውን ባርነት፣ ያመጣውን ጭቆና ጠቅሰው መውቀስ አለባቸው። እንደዚህ አይነት ነገሮችን እያስታመምን ነው። ይሄ ሶባ ሶሶባ እንደሚባለው አይነት ነገር እየዋሸንም እያስታመምንም ነው እዚህ ያደረስነው። ስለዚህ እያንዳንዷን ነገር መነጋገር ካለብን አፍረጥርጠን ነው የምንነጋገረው። ሁሉም በየጓዳው ሁሉም የደበቀው የሸሸገው እውነት አለ። ሁሏንም እውነት ነው ማውጣት ያለብን። እውነቱ ምንድን ነው ከተባለ በዚህ አፈሳ ውስጥ፣ በዚህ እገታ ውስጥ፣ በዚህ ኮታ አጣጣል ውስጥ መንግስትም መንግስታዊ ያልሆኑ ኃይሎችም በአንድ ጠረጴዛ ላይ ከበው ነው የሚሰሩት በዚህ ስራ ላይ። ይሄ መሬት ላይ ያለ ሀቅ። ስለዚህ ይሄንን ስንናገር ግን የሚጎመዝዛቸው ሰዎች፣ የሚመራቸው ሰዎች ሊኖሩ ይችላሉ። እውነቱ ግን ይሄ ነው። ህዝባችን እየኖረ ያለው እውነት ይሄ ነው። ይሄን እውነት ማንም ሰው ሊያድበሰብሰው አይችልም። ምክንያቱም አቶ ጀዋር ስላሉት አይደለም፣ ጠቅላይ ሚኒስትር አብይ ወጥተው ስለሚናገሩ አይደለም፣ ኦቦ ሽመልስ አብዲሳ ስለሚናገሩ አይደለም፣ ወይም ደግሞ ከንቲባ አዳነች ስለሚናገሩ አይደለም። ይሄ የህዝባችን መደበኛ ህይወት ከሆነ ዓመታት ተቆጥረዋል። ይሄ እየሆነ ያለው ደግሞ በመንግስት ብቻም አይደለም። ህዝብን በማማረር መንግስት ላይ revolt እንዲያደርግ የሚፈልጉ የመንግስት ሹመኞችም አሉ። ሰላም መምጣት እንዴት ነው ያቃተን? በተደጋጋሚ ብለናል። የውይይት ባህል ያለው ህዝብ፣ ሽማግሌ ያለው ህዝብ፣ ስርዓት ያለው ህዝብ፣ ነውር የሚያውቅ ህዝብ፣ መወያየት ባህሉ የሆነ ህዝብ፣ መነጋገር ባህሉ የሆነ ህዝብ፣ ወሊገለን አላገለን የሚል ህዝብ፣ መነጋገር አለብን ከተግባባን ነው ወደ ቤት መግባት የምንችለው፣ ከውጭ ወደ ቤት የሚገባው ሲግባቡ ነው እንደሚባል የሚል ህዝብ እንዴት ነው ተወያይቶ ሰላም ማምጣት ያቃተው?
በሁለት ቢላ የሚበሉ አመራሮች ናቸው ይህን ሁሉ ችግሮች እየፈጠሩ ያሉት።
በጦርነቱ የሚያተርፉ አካላት ከጊዜ ወደ ጊዜ ቁጥራቸው መቀነስ ሲገባው ቁጥራቸው እየጨመረ ስለመጣ ነው። ከዚህ ከመንግስት ወገን ከመንግስት የመሳሪያ ካዝና እያወጣ ወደዛ የሚሸጥ ወታደርም ስላለ ነው። ከዛም አካል ሆኖ ደግሞ ከህዝብ እያገተ ከዚህ ጋር ተካፍሎ የሚበላ አካል አለ። ስለዚህ ለመነጋገር ለሰላም ጠረጴዛ መክበብ ያቃታቸው ኃይሎች ህዝብ ለመዝረፍ፣ ህዝብ ለመግደል፣ ህዝብ ለማፈናቀል ግን ጠረጴዛ ይከባሉ። ይሄ ነው መራሩ ሀቅ። ይህን ሀቅ ነው መሰረት አድርጎ መነጋገር የሚያስፈልገው።
ጥሩ፣ እንግዲህ እኛም ከዚህ ቀደምም በሰፊው ብለነዋል። አሁን አቶ ጀዋርን መነሻ አደረግን እንጂ አብዛኞቹ የሚዲያ ሰዎችም ጭምር ይህን ጉዳይ በሰፊው ሲያሰራጩ ነበረ፣ ሲጽፉ ነበረ። ሃይ ባይ ያጣው ጉዳይ መንገድ መያዝ አለበት ብለዋል። እስካሁንም ሃይ ባይ የለም፣ ምንም ያየነውም ነገር የለም። ከክልሉም ሆነ ከፌዴራል መንግስት የተወሰደ እርምጃ ወይ እንደዚህ አይነት እርምጃ እንወስዳለን እናስተካክላለን የሚል አካል እስካሁን አላየንም። ነገር ግን እስቲ ምናልባት ትኩረት ብዙ በመነገር ትኩረት የሚሰጡበት አካሄድ ካለ እኛም አይተን ወደ ተመልካቾቻችን የምናደርስ ይሆናል። ወደ ሶማሊያ ጉዳይ እንሂድ።
የሶማሊያ ውጥረት ቀንዱ ላይ ተባብሶ ቀጥሏል። በተለይ የግዛቱ መንግስታትና የፌዴራል መንግስቱ አለመግባባቶች አሁንም ሀይለው ነው ያሉት። በዚህ መሀል ደግሞ እንግዲህ የፌዴራሉ መንግስት ማለት የሶማሊያው ፌዴራል መንግስት ግዛቴ ናት ብሎ እስካሁን ራስ ገዝነቷን ያላመነው ሶማሊላንድ ደግሞ ምርጫ እያካሄደች ነው የምትገኘው። እንግዲህ አራተኛው ፕሬዚዳንታዊ ምርጫ ከዚህ ቀደም ለ2 ዓመታት ዘግየት ብሎ ነበር በተለያዩ ምክንያቶች። አሁን ዛሬ ምርጫው መካሄድ ጀምሯል። ሶስት ተፎካካሪ ሰዎችም ግለሰቦችም በዚህ ምርጫ ላይ እየተሳተፉ ነው የሚገኙት። አሁን ላይ ሀገሪቱን እያስተዳደሩ ያሉት ሙሴ ቢሄ አብዲ Peace Unity and Development Party ወክለው ይወዳደራሉ። በዚሁ ደግሞ አብድራህማን መሐመድ አብዲቲ የሚወክሉት ደግሞ ሶማሊላንድ National Party እንዲሁ ምርጫው ላይ እየተሳተፈ ይገኛል። ሶስተኛው ተወዳዳሪ ደግሞ በፋይሰል አሊ ወራቤ የሚመራው ፓርቲ ነው። ይሄ ፓርቲ እንግዲህ Justice and Welfare Party ይባላል። እነዚህ ሶስት ፓርቲዎች በሶማሊላንድ ምርጫ ላይ እየተሳተፉ ነው የሚገኙት። የሶማሊያ የሶማሊላንድን ራስ ገዝነት አምኖ አለመቀበል እንዲሁም ደግሞ ከግዛቱ መንግስታት ጋር አለመስማማት ወዴት ያመራል? ምን አይነት ሁኔታዎችን እኔ ምክንያቱም ጁባላንድ ላይም እየተፈጠረ ያለው ነገር ከሌሎቹ ግዛቶች በበለጠ ጠንከር ያለ ውጥረት ነግሶበታል እና ይህንን እንዴት የምርጫው ውጤት ያው ምንም ቢሆን እነሱ ራስ ገዝነታቸውን ከዚህ ቀደም እንዳልነው ፍጹም ዲሞክራሲያዊ የሆነ ምርጫ በማካሄድ የሚታወቁ ሀገር ናቸው ሶማሊላንዶች። ህዝባቸውም እንዲሁ ከዚህ ቀደም ጠይቀን ያልተመለሰልን ጉዳይ በዚህ ምርጫ ይመለስልናል ብለን ተስፋ እናደርጋለን በሚል እምነት ውስጥ ምርጫቸውን እያካሄዱ ነው የሚገኙት። የሌላኛው ሶማሊላንድ የፌዴራል መንግስቱና የግዛቱ መንግስታት ውጥረትም እንዲሁ ቀጥሎ ነው ያለው። የጁባላንድን ጉዳይ በሚመለከት ምን ሀሳብ አለ?
እንዳልሽው ዛሬ already November 13 እንግዲህ ሶማሌላንድ ለቀጣዩ 4ና 5 ዓመታት የሚመሯትን ፕሬዚደንት መርጣለች። በዚህ ፕሬዚደንታዊ ፉክክር ውስጥ ቅድም የጠቀሻቸው ሶስት እጩዎች ቀርበዋል። ፈይሰል አሊ ወራቤ፣ አብዱራህማን ኢሮ እና ሙሴ ቢሂ አብዲ ሶስቱ ፕሬዚደንታዊ እጩዎች ናቸው። እና የሶማሌላንድ ፕሬዚዳንታዊ ምርጫ በሚካሄድበት በዚህ ወቅት ሶማሊያ ውስጥ ደግሞ ከምርጫ ጋር ተያይዞ ከፍተኛ ውጥረት ተከስቷል። የዚህ ውጥረት አንደኛው የተፈጠረው ከጁባላንድ መንግስት ጋር ነው። ከዚህ ቀደም ከፑንትላንድ ጋር ነበር። አሁን ውጥረቱ አድማሱን አስፍቶ ጁባላንድ ገብቷል። በጁባላንድ መንግስት የፌዴራል መንግስቱ ህገ መንግስቱን በመጣሱ ለፌዴራል መንግስቱ እውቅናውን ነስቷል። ሁለተኛው ግዛት ሆኗል ማለት ነው። ለምሳሌ ሶማሊያ almost ወደ አምስት፣ እኛ እንደምንለው አምስት፣ እነሱ እንደሚሉ ስድስት ግዛቶች አሏት። እነሱ ሶማሌላንድን ጨምረው የግዛታቸው አካል ስለሚያደርጉ ስድስት ግዛቶች አሏት። ከነዚህ ስድስት ግዛቶች ውስጥ ሶማሌላንድ ዛሬ ምርጫ ታካሂዳለች ማለት ነው። ራሷን የቻለችው ራስ ገዟ ሶማሌላንድ የራሷን ፕሬዚደንታዊ ምርጫ በዛሬው ዕለት ታካሂዳለች። በራሷ ህገ መንግስት፣ በራሷ የምርጫ ቦርድ። እንግዲህ maybe ይሄ ፕሮግራማችን በሚተላለፍበት ሰዓት ወይም ደግሞ ነገ ማለዳ አካባቢ የፕሬዚዳንታዊ ምርጫ አሸናፊ ይለይለታል። የሶማሊያ ግዛት አካል የሆነችው ጁባላንድ እንግዲህ ሞቃዲሾ ከሚገኘው የፌዴራል መንግስት ጋር ከፍተኛ ውጥረት ውስጥ ገብቷል። የገቡበትን ውጥረት ከጊዜ ወደ ጊዜ ይለዝባል ተብሎ ቢጠበቅም በከፍተኛ ደረጃ ውጥረቱ እየተጋጋለ መጥቶ አሁን አንዳቸው ለአንዳቸው እውቅና መነሳሳት ደረጃ ላይ ደርሰዋል። የፌዴራል መንግስቱም የኃይል እርምጃዎችን ጭምር ለመውሰድ እያሰበ እንደሆነ እየተነገረ ነው። በዚህ መካከል የሶማሊያ ጠቅላይ ሚኒስትር አብዲ ባሬ የሚባሉት እሳቸው ወደ ኪስማዩ ለመሄድ ባሰቡበት ሰዓት ላይ የጁባላንድ መንግስት አህመድ ማዶቤ ለወታደሮቻቸው የኪስማዩን international airport እንዲቆጣጠሩ፣ ለኢትዮጵያ መከላከያ ሰራዊት ደግሞ በቁጥጥሩ ስር የሚገኙትን airstrips የሚባሉ እንደዚህ ለአየር ማረፊያነት ሊውሉ የሚችሉ አካባቢዎችን መደበኛ የሆነ flight ወይም ደግሞ የአየር ትራንስፖርት አገልግሎት ባይሰጡም ለአየር ትራንስፖርት ወይም ደግሞ ለአየር ማረፊያነት ሊያገለግሉ የሚችሉ commonly እንደ airstrips ተብሎ የሚጠሩ በግዛት ውስጥ በተለያዩ አካባቢ የሚገኙ እንትኖችን ቦታዎችን እንዲቆጣጠር ለኢትዮጵያ መከላከያ ሰራዊትም ጥሪ አቅርበዋል። ስለዚህ ያንን ተከትሎ የኢትዮጵያ መከላከያ ሰራዊት ከትላንትናና ከትላንት በስቲያ ጀምሮ በአካባቢ ያለውን ኃይል አጠናክሮ እዛ አካባቢ ላይ ያሉ ሁኔታዎችን እየተቆጣጠረ ይገኛል ተብሎ ነው እየተወራ ያለው። የኪስማዩ international airport ን ደግሞ የጁባላንድ መንግስት ታጣቂዎች በከፍተኛ ቁጥር ኤርፖርቱን ተቆጣጥረው ይገኛሉ። ይህንን ተከትሎ ወደ አካባቢው ለመምጣት አስበው የነበሩት ጠቅላይ ሚኒስትር ሀምዛ ባሬ ወደዛ መምጣት የሚችሉበት ሁኔታ እንደሌለ ተረድተው ወደዛ አካባቢ ለመምጣት የአየር አማራጩ ከሌለ በባህር ለመምጣትም ሀሳብ አቅርበው ነበር እና ያም አልተሳካም። ለኬንያ መንግስት ያቀረቡት የድጋፍ ጥሪ ወይም ደግሞ የሽፋን ጥሪ የኬንያ መንግስትም የአካባቢውን ውጥረት ወደ ከፋ ያባብሰዋል ብሎ ስላሰበ ያንን ያቀረቡትን ጥያቄ አልተቀበለውም። ስለዚህ ጁባላንድ በአሁኑ ሰዓት ላይ ለፌዴራል መንግስቱ እውቅና ነስታለች።
የፌዴራል መንግስቱ ባለስልጣናት ወደ አካባቢው እንዳይመጡ ወይም ደግሞ ወደ ግዛቷ እንዳይገቡ ክልከላ ጥላለች። የአየር ማረፊያዎችን የታጠቁ ኃይሎች እንዲቆጣጠሩ አድርጋለች። የኢትዮጵያ መከላከያ ሰራዊት ደግሞ strategic የሆኑ location ኦችን አጠናክሮ የሚይዝበት ሁኔታ እንዲኖር ጥያቄ አቅርበው በዛ መሰረት የኢትዮጵያ መንግስት የራሱንም የግዛቱንም ደህንነት የማስጠበቅ ስራ አካል አድርጎ በአካባቢው ላይ ያለውን ኃይል በማጠናከር እርምጃ እየወሰደ ይገኛል።
አዎ፣ ኪስማዩ ላይ ቀደም ሲልም ሴክተሮች ስለነበሩ እዛው ያሉ ነገሮች ናቸው የተጠናከሩት።
አዎ፣ already አጠናክሮ ይዞታል። በእጁ already ይዞታዎቹን already አስፍቶም አጠናክሮም ይዟል። በግዛቶቹ መካከል ያለው ውጥረት በከፍተኛ ደረጃ ተባብሶ ቀጥሏል። በተደጋጋሚ እንዳልነው የፑንትላንድ ሁኔታም ተመሳሳይ ነው። ምክንያቱም ለፌዴራል መንግስቱ እውቅና ነስተዋል። ጥያቄያቸው አንድና አንድ ነው። የፌዴራል መንግስቱ ህገ መንግስቱን ያክብር ነው። የፌዴራል መንግስቱ ህገ መንግስቱን ያክብር የመጀመሪያ ጥያቄያቸው ነው። የየራሳችንን ምርጫ ቦርድ አቋቁመን እናካሄዳለን ሌላኛው ጥያቄያቸው ነው። ያ ምርጫ ደግሞ ህገ መንግስቱን ነው መሰረት የሚያደርገው። አሁን already የፕሬዚደንት ሀሰን ሼህ ማህሙድ አካሄድ ህገ መንግስቱን የጣሰ አካሄድ ነው። ህገ መንግስቱን ለማሻሻል ነው እያሰበ ያለው። ምክንያቱም ህገ መንግስቱ ፕሬዚዳንታዊ ምርጫዎችን የየግዛቱ ምርጫዎችን ግዛቶቹ ነው የሚተወው። የምርጫ ሂደቱን ለምሳሌ one man one vote system የሚባለውንም ህገ መንግስታዊ አይደለም። ምክንያቱም የሶማሊያ የምትከተለው ምርጫ ስርዓት ያ አይደለም በህገ መንግስቱ መሰረት። ስለዚህ ሀሰን ሼህ ማህሙድ ያንን ለመቀየር የሚያደርጉት ጥረት ህገ መንግስቱን ይጻረራል። ስለዚህ ፕሬዚዳንቱ already ህገ መንግስቱን ጥሷል። ስለዚህ ህገ መንግስቱን የጣሰ ፕሬዚዳንት የሚመራው የፌዴራል መንግስትን እውቅና ልንሰጠው አንችልም። ጁባላንድ ወይም ደግሞ የኪስማዩ መንግስት፣ የአህመድ ማዶቤ መንግስትም ሆነ የፕሬዚዳንት ዴኒ መንግስት የሚለው ይሄንን ነው። እኛ ለዛ ህገ መንግስቱን ለጣሰው መንግስት ህጋዊ ሽፋን ልንሰጠው አንችልም። ስለዚህ እውቅናም ልንሰጠው አንችልም። ከዛ መንግስት ጋር ያለንን ግንኙነት አቋርጠናል ነው እያሉ ያሉት። አንደኛው ህገ መንግስቱ ተጥሷል ነው። ሁለተኛው ከምርጫ ጋር ተያይዞ ነው። ሶስተኛው ደግሞ በኢትዮጵያ መከላከያ ሰራዊት በቀጣዩ የኃይል ስምሪት ወይም ደግሞ የሰላም ማስከበር የ support and stabilization mission በሚባለው ላይ የኢትዮጵያ መንግስት ተሳትፎ እንዳይኖረው አቋም የያዘው የፌዴራል መንግስት የእኛን ህልውና አደጋ ውስጥ ጥሎታል የሚልም ጥያቄ አላቸው። ስለዚህ በእነዚህ ሶስት መሰረቶች መሰረት ያደረገ በግዛቶቹና በፌዴራል መንግስቱ መካከል ውጥረት ተከስቷል።
በዚህ ውጥረት ውስጥ የአልሸባብ እንቅስቃሴ እየተጠናከረ ይመጣል የሚሉ ስጋቶችም አሉ። በዚህ ላይ ደግሞ የአብዱራህማን መሐመድ አሁን ምርጫውን የሶማሌላንድን ምርጫ እየተወዳደሩ ያሉ ሰው ከሶማሊያ መንግስት ጋር ያለውን ችግር ለመፍታት ቃል ገብቷል። ትላንትኛም በዜናችን ሽፋን እንደሰጠ ነው የእሳቸው ይሄን ቃል መግባትና የሙሴ ቢሂ ደግሞ በዚሁ በባህር በሩ ጉዳይ ላይ ከኢትዮጵያ ጋር የገቡት የባህር በር ስምምነት ጉዳይ ተጠናክሮ እንደሚቀጥል፣ በእኛ በኩል ያለው ነገር አልቋል፣ የኢትዮጵያን መንግስት እየጠበቅን ነው ያለ ነው የሚል ነገር አለ እና ምናልባት አብዱራህማን ወደ ስልጣን ቢመጡ ከዛ በኋላ ከሶማሊያ መንግስት ጋር ያላቸው ግንኙነት እየተጠናከረ ቢመጣ ኢትዮጵያን የባህር በር ሊያሳጣት ይችላል ወይ የሁለቱ ግንኙነት? ምክንያቱም ቀደም ሲል እንዳነሳ ነው ሀሰን ሼክ መሐሙድ ሁልጊዜ የኢትዮጵያን ሲያነሱ አንደኛ የግዛቱን ሉዓላዊነት የሚጥስ አካሄድ እየሄደች ነው፣ ሁለተኛ ነገር ደግሞ ከሶማሊላንድ ጋር ያላትን የባህር በር ስምምነት ማቆም አለባት፣ እሱን ካቆመች mission ኑ ላይ ያው እንደምትሳተፍ፣ እሱን ካላቆመች ግን ብለው ሲያወሩ እንደነበረው አሁንም እገዳው የመጣውም ከዛ ጋር ተያይዞ ነው እና ይሄ ሰላማዊ ግንኙነቶችን ይፈጥራል ወይ? የባህር በር ስምምነታችንን አደጋ ውስጥ ይጥለዋል ወይ? እኚህ ሰው ወደዚህ ቢመጡና ከሶማሊያ መንግስት ጋር የተሻለ ግንኙነት ቢፈጥሩ።
ምንድን ነው የተሻለ ግንኙነት ነው?
ምክንያቱም እሳቸውን በምርጫ ቅስቀሳቸው ላይ ከሶማሊያ መንግስት ጋር የገባንበትን ውጥንቅጥ እፈታለሁ ነው አይደለም? ምንጩ ደግሞ በግዛቱ ላይ አሁን የሶማሊያ ሀገርነት ነው። እነሱ አሁን ሶማሊያ አንድ የሶማሊያ አካል ናት፣ ሶማሊላንድ አንዱ የሶማሊያ አካል ናት ብለው ነው የፌዴራሉ መንግስት የሚያምነው። እነሱ ደግሞ ራስ ገዝ ነኝ ነው የሚሉት። ምናልባት ይሄንንስ እንዴት ነው አንድ ላይ አያይዘን ራሱ?
እነሱ ትልቁ ችግር ምን መሰለሽ፣ በሶማሌላንድ እና በሶማሊያ መካከል ያለው ግንኙነት አብዱራህማን የተባሉት ፕሬዚደንታዊ እጩ እሳቸው የሚጀምሩት ውይይት የለም። ምክንያቱም ከዚህ በፊት ተደጋጋሚ ውይይቶች ይካሄዳሉ በሶማሌላንድ መንግስትና ለምሳሌ ከኢትዮጵያ ጋር የመግባቢያ ስምምነት ከመፈረማቸው ከተወሰኑ ቀናቶች በፊት ሙሴ ቢሂ አብዲ በጅቡቲ ከፕሬዚደንት ሀሰን ሼህ ማህሙድ ጋር ተገናኝተው ውይይት ላይ ነበሩ። ስለዚህ ውይይቶች በተደጋጋሚ ይደረጉ ነበር በሁለቱ ፕሬዚደንቶች መካከል። የተለያዩ ሀገራት የማሸማገል ሚና ወስደው ሁለቱን አካላት የማሸማገል ሙከራ እየተካሄደ ነበር። የሚሸማገሉት ግን ምንድን ነው ነው?
ብዙ ሰዎች አሁን ለምሳሌ በሶማሌላንድ እና በሶማሊያ መካከል ያለው ውጥረት የተፈጠረው በኢትዮጵያ የባህር በር ጥያቄ ወይም ደግሞ ኢትዮጵያ ጋር የተፈራረመችው የመግባቢያ ስምምነት መሰረት ያደረገ ውጥረት ይመስላችኋል? አይደለም። ውጥረቱ ሀገር መሆን በሚፈልግ፣ ሀገር ነኝ ብሎ በሚያምን ሶማሌላንድ በሚባል ሀገርና የግዛቴ አካል ነሽ በሚል የቪላ ሶማሊያ መንግስት መካከል ነው ውጥረቱ ያለው። ስለዚህ ይሄ ውጥረት በንግግር በውይይት መፈታቱ የኢትዮጵያን ተጠቃሚ ያደርጋል።
የቪላ ሶማሊያው ሰው ደግሞ ሁል ጊዜ የሚያነሱት እኮ ለዚህም ምክንያት ሰዎች በምክንያትነት የሚጠቅሱት የባህር በር ስምምነቱ ወደ መግባቢያ ስምምነት ከመጣ በኋላ ነው እኮ የቪላ ሶማሊያ መንግስትም ከኢትዮጵያ መንግስት ጋር ሻካራ የሆነ ግንኙነት ውስጥ የገባው። ምክንያቱም በምክንያትነት የሚጠቅሱት ሁል ጊዜ ሀሰን ሼክ ማህሙድ እሳቸውም የውጭ ጉዳይ ሚኒስተራቸውም የሚሉት ይሄው የባህር በር ስምምነት ነው እንደ ምክንያትነት የሚነሳው። በሁለቱ ሀገራት መካከል ያለውን ችግር አይደለም የሚያነሱት በብዛት። ለዛም ነው።
ትልቁ ችግር ምን መሰለሽ፣ ለ33 ዓመት የነበረ ችግር አለ በሁለቱ መንግስታት መካከል፣ በሁለቱ ሀገራት መካከል ያለው ውጥረት። የአሁኑ ፕሬዚደንት በወቅቱ የውጭ ጉዳይ ሚኒስትር በነበሩበት ሰዓት በ79ኛው የተባበሩ መንግስታት ስብሰባ ላይ ኢትዮጵያ ከሶማሌላንድ ጋር የገባችበትን ስምምነት አንስተው ባደረጉት ንግግር ምንድን ነው የሚሉት? ይሄ ስምምነት በመሬት ላይ ያለ ነባራዊ ሁኔታን ከግምት አስገብቶ የተደረገ ስምምነት ነው። ይሄ ነባራዊ ሁኔታ ደግሞ ለ30 ምናምን ዓመታት የዘለቀ ነባራዊ ሁኔታ ነው፣ መሬት ላይ ያለ እውነታ ነው። ሁለተኛው ቤትሽን ማጽዳት ያንቺ ስራ ነው አለ። ብዙ ጊዜ አሁን ለምሳሌ ቤትሽን አቆሽሸሽ ስታበቂ የሆነ ሰው መጥቶ ቤትሽ ውስጥ መብራት ሲያበራና ቆሻሻውን ስታዩ ቤቴን አቆሸሸብኝ ብለሽ ያንን ሰው መውቀስ ማለት ነው። ምክንያቱም ያ ሰውዬ ቤትሽን አላቆሸሸም። ያ ሰውዬ ያደረገው ምንድነው? ቤትሽ ውስጥ መጥቶ መብራት ነው ያበራው። ስለዚህ ቤትሽ መቆሸሹን ነው ያየሽው አንቺ። ያ ሰውዬ ቤትሽን በማቆሸሽ ውስጥ ድርሻ የለውም። ኢትዮጵያ ያደረገችው እዚህ እንትን ላይ በሁለቱ ሀገራት መካከል የነበረው ውጥረት ላይ ኢትዮጵያ ያደረገችው ምንድነው? መብራት ነው ሄዳ ያበራችበት። የሶማሊያ መንግስት ማየት ነው የጀመረው። አሁን ምንድነው የሰማ ቀን ያብዳል እንደሚባለው የሶማሊያ መንግስት የሆነው ለዛ ነው፣ እንደዛ ነው። ኢትዮጵያን already ሶማሌላንድን በመፍጠር ውስጥ የኢትዮጵያ አስተዋጽኦ የለም። ሶማሌላንድ የነበረች ሀገር ነች በቀንዱ ላይ ከኤርትራ መንግስት እኩል እድሜ ያላት፣ ቢበልጥ እንጂ የሚያንስ እድሜ የላትም ከኤርትራ መንግስት ጋር። ስለዚህ አንደኛው ነገር በሁለቱ ሀገራት መካከል በሰላም ችግሮቻቸውን ፈተው ቢዋሃዱም፣ በሰላም ችግሮቻቸውን ፈተው የተለያየ ሀገር ቢሆኑ ኢትዮጵያ የባህር በር ጥያቄዋን፣ ምክንያቱም ባህር በር አያሳጣትም። አንድ አሁን ባለው ነባራዊ ሁኔታ ኢትዮጵያ ያገኘችው የባህር በር የለም። የባህር በር ፍለጋ ጉዞ አካል ላይ ነው፣ ጉዞ ላይ ነው ያለነው። አሁን ባህር በር ስላላገኘን የምናጣው ባህር በር የለም። ሁለቱ ጎረቤቶቻችን ተስማምተው አንድ ሀገርም ፈጠሩ፣ የተለያየ ሁለት ሀገርም ፈጠሩ። ኢትዮጵያ የባህር በር መሻቷን ወደኋላ የምትልበት ምክንያት ግን የለም። ስለዚህ አንድ በሁለቱ ሀገራት መካከል የሚደረጉ የሰላም ጥረቶች በፕሬዚደንት ሙሴ አብዲም ሆነ በፕሬዚደንት አብዱራህማን ማንኛቸውም ወደ ፕሬዚደንትነቱ ስልጣን ቢመጡ ኢትዮጵያ በሰላም ችግሮቻቸውን ለመፍታት የሚያደርጉትን ጥረት ትደግፋለች፣ መደገፍም አለባት። ስለዚህ በሁለቱ ሀገሮች መካከል የሚደረጉ ውይይቶች ኢትዮጵያን ፍላጎቷን አደጋ ውስጥ ይጥላሉ ብዬ አላምንም። ምክንያቱም በሁሉም የፕሬዚዳንታዊ እጩዎች ያልተለየ አንድ አቋም የሶማሌላንድ ሀገርነት ጉዳይ ሁሉም ጥያቄ ውስጥ አይጥሉትም። ፕሬዚደንት ሙሴ አብዲ በስልጣን ዘመናቸው ለረጅም ጊዜ ከሶማሊያ ከሞቃዲሾ መንግስት ጋር ይነጋገሩ ነበር በተደጋጋሚ። አሁንም እሳቸውን ከቀጠሉ ንግግሮች መቀጠል አለባቸው። እሳቸው ካልቀጠሉም አብዱራህማን ኢሮ ወደ ስልጣን ከመጡም እሳቸውም ንግግር መጀመርም መቀጠልም አለባቸው። ይሄ ንግግር የሶማሌላንድን ሀገርነት ጥያቄ ውስጥ ይጥለዋል ወይስ አይጥለውም? እኔ ይጥለዋል ብዬ አላምንም። ምክንያቱም ሶስቱም ፕሬዚደንታዊ እጩዎች ፕሬዚደንት ቢሆኑ ከሶማሊያ መንግስት ጋር በሰላም በጉርብትና አብሮ ለመኖር እንጂ የሚፈልጉት የሶማሌላንድን የሀገርነት መሻት፣ የዘመናትን አስርተ ዓመታትን የተሻገረ የሀገርነት ፍላጎት ወይም ደግሞ የእውቅና መሻት ዝም ብሎ ሄዶ ሞቃዲሾ ቪላ ሶማሊያ ውስጥ ይጥሉታል ብዬ አላምንም። ምክንያቱም በዚህ ሰዓት ላይ የቪላ ሶማሊያ መንግስት አይደለም ሌላ ተጨማሪ ግዛት ወደ እሱ ሊመጣ ይቅርና እጁ ላይ ያሉ ግዛቶችም ከእጁ እየወጡ ነው። ስለዚህ እኔ እንደሚገባኝ በሶማሊያ ፖለቲካ ውስጥ ኢትዮጵያ ያደረገችው ቤቱ ቆሽሾ የነበረውን መንግስት ላይ መብራት ማብረታም አልተወችም። ቆሻሻውን አብራ መጥረግም ነው የጀመረችው። አሁን እየወቀሱ ነው ያሉት። መብራቱን ስናበራ በማቆሸሽ ውስጥ ድርሻ አልነበረንም፣ ቤታቸውን በማቆሸሽ ውስጥ ስናጸዳላቸው ደግሞ አቆሸሻችሁብን ብለው ነው አሁን እየወቀሱ ነው ያሉት። በተደጋጋሚ የቪላ ሶማሊያ ሰዎች ኢትዮጵያ ወደ ሶማሊያ መግባቷ አልሸባብን ፈጥሮታል፣ ኢትዮጵያ በሰላም አስከባሪነት ስም መምጣቷ አልሸባብን አጠናክሮታል፣ አሁን ኢትዮጵያ ከሶማሌላንድ ጋር የገባችው ስምምነትም አልሸባብን በከፍተኛ ደረጃ እያጠናከረው ነው እያሉ ያሉት። ስለዚህ ኢትዮጵያ በተቃራኒው ነው ያደረገችው።
እነዚህ ሶማሊያ ውስጥ እየሆኑ ያሉ ነገሮች አሁን አይኑ የበራለት መንግስት ነው። Maybe አዲስ ሊሆኑበት ከቻሉ ለእሱ ነው አዲስ የሚሆኑት። ግን ነባራዊ ሁኔታ ነው። ሶማሌላንድ ነባራዊ ሁኔታ ነው። አልሸባብ ነባራዊ ሁኔታ ነው። ግዛቶቹ ነባራዊ ሁኔታ ናቸው። ምክንያቱም ከፑንትላንድ ጋር የነበረው ግብግብ ኢትዮጵያ ከሶማሌላንድ ጋር ስምምነት በማድረጉ አይደለም የመጣው። ከጁባላንድ ጋር የገባችው ግብግብ ኢትዮጵያ ከሶማሌላንድ ጋር መግባባቱ ስለገባች አይደለም። ከ South West ጋር ተመሳሳይ ነው። ምክንያቱም እራሱን ቆሙ ብሎ መጠየቅ ያለበት ፑንትላንድ የሚባል ግዛቴ፣ South West የሚባል ግዛቴ፣ ጁባላንድ የሚባል ግዛቴ፣ ገልመዱግ የሚባል ግዛቴ እኔን ተቃውመውኝ ከኢትዮጵያ መንግስት ጋር ውግንና ያሳዩት ለምንድን ነው? ምን ስላገኙ ነው ከኢትዮጵያ መንግስት? ለምንድን ነው ሂርሸበሌ ብቻ እኔን ደግፎ ከኔ ጋር የሚቆመው ብሎ የቪላ ሶማሊያ መንግስት ራሱን ነው መጠየቅ ያለበት። ለምንድን ነው የግዛቶቹ መንግስታት በጣም በዓለም ዘመናዊ ነው one vote፣ አሁን ሀሰን ሼህ ማህሙድ የሚሉት የምርጫ ሂደት አንድ ሰው አንድ ድምፅ ያለው ምርጫ ስርዓት ነው መከተል ያለብንም ሲሉ ዘመናዊ ዲሞክራቲክ የሆነ የምርጫ ሂደት ነው። ግን መጠየቅ ያለብን በሶማሊያ ውስጥ ለምንድን ነው ተቀባይነት የሌለው? One man one vote system ሶማሊያ ውስጥ implement ከተደረገ አብዛኞቹ የግዛቱ መሪዎችም ሆነ የግዛቱ ህዝቦች የሚሉት ምንድን ነው? ሶማሊያ ውስጥ አንድ ጎሳ ከፍተኛ የበላይነት አለው። ለምሳሌ ሀዊዬ የሚባለው ጎሳ ወደ 62% የሶማሊያን ህዝብ ይሸፍናል። ስለዚህ አንድ ሰው አንድ ድምፅ ነው ያለው ከተባለ የሶማሊያ ፕሬዚደንት የመሆን አማራጭ ያለው አንድና አንድ ጎሳ ነው ማለት ነው። ምክንያቱም 62% ወይም ደግሞ ከ60% በላይ የሶማሊያ ጎሳ በአንድ ማንነት ወይም ደግሞ ሀውዬ በሚባል ጎሳ ስር ነው ያለው 62% የሚሆነው ህዝብ። ስለዚህ ፕሬዚዳንት ሀሰን ሼህ ማህሙድ አሁን ይህን እየደገፉት ያሉት የዚህ ጎሳ አባል ስለሆኑ ነው። ስለዚህ one man one vote system ን ግዛቶቹ የማይቀበሉት በዚህ ምክንያት ነው። ስለዚህ የሶማሊያ መንግስት ራሱ አንድ ነባራዊ ሁኔታውን ማየት አለበት። ለምንድን ነው እና አሜሪካና አውሮፓ ህብረት በተለያየ መግለጫቸው ያለ ኢትዮጵያ ይሄ የሰላም አስከባሪ ኃይል የትም ሊደርስ አይችልም፣ የሶማሊያ ሞቃዲሾ ውስጥ ያለው መንግስት ራሱን በራሱ ማስተዳደር፣ ራሱን በራሱ ሰላምና ጸጥታውን ማስጠበቅ አይችልም የሚሉት ለምንድን ነው? ለኢትዮጵያ ካላቸው ውግንና ነው ወይስ ለሰላሙ ለሶማሊያ ሰላም ካላቸው መሻት ፍላጎት ነው? ምክንያቱም የአፍሪኮም የሚባለው የአሜሪካ እዝ፣ በጅቡቲ የሚገኘው የአሜሪካ እዝ አዛዥ ጀነራል ላንግሌ በተደጋጋሚ ይላሉ ያለ ኢትዮጵያ ሊታሰብ አይችልም። በቅርብ የአውሮፓ ህብረት የሚያወጣው እንትን አለ፣ መግለጫ አለ። ኢትዮጵያ already የሚታሰብ አይደለም። ኢትዮጵያን ያላካተተ የሰላም አስከባሪ የሚታሰብ አይደለም። ግን ይሄንን እርምጃ መውሰድ በራሱ አልሸባብን አያጠናክረውም። ምክንያቱም ኢትዮጵያ already አልሸባብን የምትዋጋው ለሶማሊያ ሰላምና ደህንነት ብቻ ብላ አይደለም፣ ለራሷ ሰላምና ደህንነት ብላ ነው። ኬንያ አልሸባብን የምትዋጋው ለራሷ ደህንነት ብላ ነው። ግን አልሸባብ ስጋታቸው ያልሆኑ ኃይሎችን ወደ ቀጠናው በማምጣት በሰላም አስከባሪነት ስታሰማሪያቸው ግን ለራሳቸው ብሎ አይደለም የሚዋጉት፣ ለራሳቸው ሰላምና ደህንነት ምናምን ምናምን የሚለው ለሶማሊያ ሰላምና ደህንነት ብለው አይደለም የሚዋጉልሽ። የሚዋጉት loaded interest ኣቸውን ይዞ ስለሚመጡ የራሳቸውን የግል ጥቅም አልሸባብን ለመዋጋት በመዋጋት ስም ኢትዮጵያን የመተንኮስ፣ ኢትዮጵያ ላይ ጫና የማሳደር ተልዕኮ ይዞ ነው የሚመጡት። ስለዚህ ይሄ አልሸባብን ያጠናክረዋል። ስለዚህ እነዚህ ነገሮች ከግምት መግባት አለባቸው። እንግዲህ የሶማሌላንደሮች ምርጫቸውን በሰላም አጠናቀው ወይ ነባሩን ፕሬዚደንት ያስቀጥላሉ ወይ ደግሞ አዲስ ፕሬዚደንት ይሾማሉ ተብሎ ይጠበቃል። አዲስ ፕሬዚደንት የመሾም እድልም ሰፊ ነው ተብሎ ነው የሚታሰበው። ምክንያቱም ከዚህ በፊትም በነበረው ምርጫ ላይ ብርቱ ተፎካካሪ ነበሩ አብዱራህማን። ስለዚህ በአሁኑ ደግሞ ከዚህ በፊት ይመሩት የነበረው ፓርቲ ሶስተኛ እጩ አቅርቧል። ካገኙ በቀጥታ ሊያሸንፉ ይችላሉ። በቂ ድምፅ ካላገኙ ደግሞ ተጣምረው ከፌሰል አሊ ወራቤ ጋር ተጣምረው መንግስት የሚመሰረቱበትን ድምፅ ሊያገኙ ይችላሉ። ስለዚህ አዲስ መንግስትም የመመስረት እድላቸው ሰፊ ነው ተብሎ ነው የሚጠበቀው። ሙሴ ቢሂ አብዲ ደግሞ በሶማሌላንድ ፖለቲካ ውስጥ ረጅም ጊዜ የቆዩ ናቸው። በወታደራዊ በተለይ በሰይድ ባሬ መንግስት ጊዜ ፓይለት የነበሩ ሰው ናቸው። ወታደራዊ ማዕረጋቸው ኮሎኔል ናቸው። የሶማሌላንድ ሕዝብ ሰፊ ድጋፍ አላቸው ተብሎ ነው የሚታሰበው። ስለዚህ እሳቸውም በቀላሉ ስልጣኑን lose ያደርጋሉ ተብሎ አይጠበቅም። ግን ማንም መጣ ማን ኢትዮጵያም ጥቅሟን ታስጠብቃለች ብዬ ተስፋ አደርጋለሁ።
ጥሩ፣ እንግዲህ የምርጫውን ውጤት የምናየው ይሆናል። ተመልካቾቻችን፣ ወቅታዊ ሀገራዊ ጉዳይ ላይና ቀጠናዊ ጉዳዮች ላይ ያደረግናቸው ዳሰሳዎች እኚህን ይመስሉ ነበረ። ነገ በሌላ ጉዳይ እንገናኛለን። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።